የኤርትራ ኦርቶዶክስ ምዕመናን ክፍፍልና ጠብ ውስጥ ገብቷል። ከህወሓት ጋር ተዋህጃለሁኝ ያለው ድርጅት በዩኒቨርሲቲዎች በተፈጠረው ግጭት ሳቢያ ወላጆች 50 ሺህ ብር ጉቦ እንዲከፍሉ እየተገደዱ ነው። የዓለም ኮከብ እግር ኳስ ተጫዋቾች በአዲስ አበባ ስታዲየም ሊጫወቱ ነው። ሰላም ጤና ይስጥልኝ የተከበራችሁ ቤተሰቦቻችን፣ የነገርናችሁ የዕለቱን ትኩስ መረጃዎቻችንን ነው። ሙሉ ዝርዝሩንም እንደሚከተለው አሰናድተናል። ተከታተሉ። የኤርትራ ኦርቶዶክስ ምዕመናን ክፍፍልና ጠብ ውስጥ ገብተዋል። እንደ አውሮፓውያን አቆጣጠር ከ2005 ጀምሮ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁለት መከፈሏ ተከትሎ በተለያዩ የአውሮፓ፣ አሜሪካ፣ መካከለኛው ምስራቅና ሌሎች የውጭ ሀገር ከተሞች የሚገኙ የቤተ ክርስቲያኗ ምዕመናን ተከፋፍለው ግጭት ውስጥ ገብተዋል። ይህ ግጭት ለበርካታ ጊዜያት በመንግስት ደጋፊና ተቃዋሚ መካከል እየተካሄደ ያለ ነው ቢባልም ጉዳዩን በቅርበት የሚከታተሉት ሁኔታው ከመንግስት ደጋፊነት ጋር የተያያዘ አለመሆኑን ያስረዳሉ። በአንድ እምነት ስር በተለያየ መንገድ እየተጓዙ ያሉ ምዕመናን ጠብ እንደሆነም ምዕመናን ገልጸዋል። አቡነ አንጣኒዮስ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው ለጥቂት ዓመታት ያገለገሉ ሲሆን ከመንበረ ስልጣናቸው መነሳታቸውን ተከትሎ ሲኖዶሱ ለሁለት ተከፍሏል። አቡነ አንጦኒዮስ ትክክለኛ የቤተ ክርስቲያኗ ፓትርያርክ ናቸው ያሉ በአንድ ወገን ተከፍለው፣ ሌሎቹ ደግሞ እሳቸውን በማይቀበሉና በሚያወግዙ መካከል ትገኛለች። አቡነ አንጦኒዮስን የሚደግፉ ጎራ የግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ጳጳስ ይሾምልን ባሉት መሰረት አቡነ መቃሪዮስ በስደት ያለውን የኤርትራ ቤተ ክህነት እንዲያስተዳድሩ ተደርጓል። ይህ አቡነ አንጦኒዮስን ፓትርያርኩ አድርጎ የሚወስደው አካል መናፍቅ ተሐድሶ በሚል መጠሪያ እንደተሰጠው አገልጋዮቹ ይናገራሉ። አቡነ አንጦኒዮስ ከመንበረ ፓትርያርክነታቸው ከተነሱም በኋላም በቁም እስር ላይ ይገኛሉ። በ10 ዓመት በኋላ ድምፃቸው ሳይሰማ የቆየው አቡነ አንጦኒዮስ ባለፈው ዓመት ከቤታቸው ተቀድቶ ነው በተባለ ተንቀሳቃሽ ምስል ፍታሄ ዲሜጥሮስ የተባለ የመንግስት ልዑክ ቤተ ክርስቲያኗን ለመምራት እንደመጣና እሳቸውን በምላሹ ጨዋ የሆነ የቤተ ክርስቲያን ትምህርት ያልተማረ ቤተ ክርስቲያኗን አያስተዳድርም ብለው መቃወማቸውን ሲገልጹ ታይቷል። በዚህ ምክንያት አቡነ አንጦኒዮስ የቤተ ክርስቲያኗን አሰራር ተከትለው በምድር የታሰረ በሰማይ የታሰረ ነው ብለው ገዝተዋል። ግዝቱም እንዲነሳ በእሳቸው ወገን ያለው ምዕመናን ለ10 ዓመታት ያህል ጠይቀዋል። በቴሌቪዥን የቅድስት ማርያም ቤተ ክርስቲያን ካህን ሰለሞን ኢዮብ ለኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እርቅና ይቅርታን እንዲወርድ ጥረት እያደረገች ነው ይላል። ካህኑ ሰለሞን ፓትርያርኩ አቡነ አንጦኒዮስ ናቸው ብሎ የሚያምን ጎራ አካል ሲሆን ፓትርያርኩ ከቤተ ክርስቲያን አደራ የተሰጣቸው ከመሆናቸው አንጻር ውግዘታቸውን እስኪያነሱ ድረስ ምዕመኑ ከጎናቸው ሊቆም እንደሚገባ መልእክታቸውን አስተላልፈዋል። በሁለቱ ወገኖች መካከል እርቅ እንዲወርድ ጥረት አድርገናል። ሆኖም ውጤት አልተገኘበትም። አሁን ወደ እግዚአብሔር መጸለይ እንጂ ሌላ ተስፋ የለንም በማለት ካህን ሰለሞን ያስረዳሉ። በ2006 አቡነ አንጢኖስን የሚቃወመው ጳጳስ ወደ ግብፅ በመሄድ ፓትርያርኩ ከመንበራቸው እንዲነሱ የጠየቀ ሲሆን የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ጥፋት ያልተገኘበት ከመንበሩ የማውረድ ስልጣን የላቸውም ብላ መልሳለች። በዚህ ጉዳይም ፍርድ አንሰጣችሁም ካለቻቸው በኋላ በ2009 ሌላ ፓትርያርክ መሾማቸውን ቄስ ገብረ ሚካኤል ይናገራሉ። የመንግስት ደጋፊ ነው ተብሎ የሚነገርለት አንደኛው የቤተ ክርስቲያኒቱ አካል በቅርቡ ወደ አሜሪካ ባደረገው ጉዞ ወቅት አቡነ አንጦኒዮስ እስረኞች ያደረጉት ራሳቸው እንጂ የኤርትራ መንግስት እጅ የለበትም፣ አላሰራቸውም በማለት ለቪኦኤ ቃላቸውን ሰጥተዋል። ሌላው የቤተ ክርስቲያኗ ትልቁ ችግር አገልጋይ እንደሆነ የሚናገሩት ቄስ ሽኖዳ በስሜት የሚነዳ ፈሪሃ እግዚአብሔር የሌለው አገልጋይ ነው ያላት። ከስጋዊ አስተሳሰብ ወጥተን ለመነጋገር የኔ ወገን መሰማት አለበት የሚለው ንትርካችን መቆም አለበት ይላሉ። እስካሁን እየቀጠለ ባለው የቤተ ክርስቲያን ግጭት ግን በስደተኛው ማህበራዊ ኑሮ ውስጥ በመዝለቅ ችግሩ የከፋ እንዲሆን እያደረገው ነው ይላሉ ካህኑም። ተጽዕኖው ይህ ነው ብሎ መግለጽ አይቻልም የሚሉት ቄስ ሰለሞን በበኩላቸው ምክንያታቸውን ሲያስረዱም ቤተ ክርስቲያኗ ላይ በፖለቲካው ጣልቃ ገብነት በመኖሩ ችግሩን አባብሶታል ሲሉም ያስረዳሉ። የቤተ ክርስቲያኒቱ ችግር ፖለቲካ ነው። በሀገራችን የሃይማኖት ነጻነት ቢኖር ኖሮ ፓትርያርኩ ስለተከሰተበት ወንጀል እዛ ሆነን እንታገል ነበር። ግን በዚህ ምክንያት ተሰደናል። ተሰደን በምንኖርበት አገር ደግሞ ይህ እየተፈጠረ ያለው ችግር ተጽዕኖ እያሳደረብን ይገኛል ይላሉ ቄስ ሰለሞን። ችግሩ የኦርቶዶክስ ተዋሕዶ ቤተ ክርስቲያን እሴቶችን እየሸረሸሩ ስለመሆናቸውንም ያስረዳሉ። ፓትርያርኩ ላይ የተፈጠረው የሕግ ጥሰት የእምነታችን አምድ የሆነውን ፍቅር ሸርሽሮታል። የአምልኮ ስፍራዎቻችን እንደ መጠጥ ቤቶች ሆነዋል። እርስ በርሳችን እየተጣላን ምዕመኑን እንዲጠፋ ቤተ ክርስቲያኗ ባዶ እንድትቀር ራሳችን ጠላቶች ሆነንባታል ሲሉ ጉዳዩ መፍትሄ እንዲያገኝ ጠይቀዋል። ከህወሓት ጋር ተዋህጃለሁኝ ያለው ድርጅት መነጋገሪያ ሆኗል። የኢህአዴግ ውህደትን እያወገዘ ያለው ህወሓት እሱን የመሰሉ ድርጅቶችን እያሰባሰበ የፖለቲካ አቅሙን በማፈርጠም ላይ ይገኛል። ህወሓት ሰሞኑን ባካሄደው ስብሰባም የፌዴራሊስት ኃይሎች ያላቸውን አካላት በማሰባሰብ የአብይን መንግስት ሲያብጠለጥል እንደነበር እናስታውሳለን። አሁን ደግሞ ህወሓት አንድ እሱን የመሰለ ድርጅት ጋር ጋብቻ የፈጸመ መሆኑን DW መረጃ አድርሶናል። በኢትዮጵያ ከተደረገው የፖለቲካ ለውጥ በኋላ ከሀገራቸው ውጭ ሆነው በጥቂት ትግል ጭምር መንግስትን ለመጣል ይንቀሳቀሱ ከነበሩ ኃይሎች መካከል ወደ ሀገር እንዲገቡ ጥሪ መተላለፉ ተከትሎ ከኤርትራ ከተመለሱ ሽምቅ ተዋጊዎች መካከል ከፍተኛ ጦር ይዞ የተመለሰው የትግራይ ህዝብ ዲሞክራሲያዊ ንቅናቄ በትግርኛ ምህጻሩ ዴምህት ሰሞኑን እንደገለጸው ራሱን አክስሞ ከህወሓት ጋር ተዋህዶ ለመስራት መወሰኑን አስታውቋል። የትግራይ ክልል ገዢ ፓርቲ ህወሓት በበኩሉ የዴምህትን ውሳኔ አድንቆታል። ባለፈው ዓመት ወርሃ መስከረም ወደ ኢትዮጵያ እስከተመለሰበት ድረስ ለ18 ዓመታት ገደማ ማዕከሉ ኤርትራ አድርጎ የትጥቅ ትግል ያደርግ የነበረው የትግራይ ህዝብ ዲሞክራሲያዊ ንቅናቄ ዴምህት እንደሚለው ድርጅቱ ከህወሓት ጋር በጋራ ለመስራት የወሰነው በንቅናቄው ስር ስራ አስፈጻሚና ማዕከላዊ ኮሚቴ ደረጃ በአሁኑ ወቅት በሀገሪቱ ያለው ወቅታዊ ሁኔታ ከገመገመ በኋላ መሆኑን የዴምህት ሊቀመንበር አቶ መኮንን ተስፋ ለዶቼ ቬለ ገልጸዋል። ሊቀመንበሩ አቶ መኮንን እንደሚገልጹት በትግራይ ህዝብ ላይ ያንዣበበ አደጋዎች እየተበራከቱ ነው። በዚህም የተፈጠረ ሁኔታ ለማለፍ ዴምህት ራሱን አክስሞ ከህወሓት ጋር ተዋህዶ ለመስራት ወስኗል ሲሉ ገልጸዋል። አቶ መኮንን ጨምረው ዴምህት ከህወሓት ጋር ከዲሞክራሲ ከመልካም አስተዳደር ጥያቄዎች ውጭ ሌላ ልዩነት አልነበረውም ብሏል። በዚህ ጉዳይ ዙሪያ ማብራሪያ የሰጡት የህወሓት ማዕከላዊ ኮሚቴ አባልና የትግራይ ክልል ጸጥታና አስተዳደር ቢሮ ኃላፊ አቶ ተኬ ምትኩ የዴምህት ውሳኔ አድንቀውታል። ኃላፊው እንደሚሉት የንቅናቄ ውሳኔ በአስቸጋሪ ወቅት የትግራይ ህዝብ እየተባበረ እንደሚሄድ መልእክት ያስተላለፈ ብለውታል። ከ2000 በላይ የሚገመቱ ታጋዮች የነበሩት የትግራይ ህዝብ ዲሞክራሲያዊ ንቅናቄ ዴምህት አባላቱ በትግራይ ክልል ፖሊስ ጭምር በተለያዩ የግል መንግስታት ስራዎች ተሰማርተው መስራት መጀመራቸው ተገልጿል። በተጨማሪም ሌሎች የንቅናቄ አባላት ድጋፍ እንዲደረግላቸው ከመንግስት ጋር መግባባት ላይ መደረሱን ዴምህት አስታውቋል። በዩኒቨርሲቲዎች በተፈጠረው ግጭት ሳቢያ ወላጆች 50 ሺህ ብር ጉቦ እንዲከፍሉ እየተገደዱ ነው። ሰሞኑን በተለያዩ ዩኒቨርሲቲዎች በተፈጠረው ሁከት ሳቢያ በርካታ ተማሪዎች ከትምህርታቸው ተራርቀዋል። በዚህ ምክንያት ወላጅ ቤተሰቦች ልጆቻቸው ከትምህርት እንዳይርቁ በማሰብ ለተለያዩ ኮሌጆችና ዩኒቨርሲቲዎች 50 ሺህ ብር ጉቦ ለመክፈል እየተገደዱ መሆኑን መረጃዎች እየወጡ ነው። በተለይ የአዲስ አበባ ነዋሪ የሆኑ ወላጆች ልጆቻቸውን በግል ከፍተኛ ትምህርት ተቋማት ለማስገባት ከፍተኛ ጉቦ እየከፈሉ እንደሆነ ካፒታል ጋዜጣ አስነብቧል። አንድ ልጅ ለማስመዝገብ ወላጆች ለደላላ እስከ 50 ሺህ ብር ጉቦ ይከፍላሉ። ምክንያቱም በመንግስት ከፍተኛ ትምህርት ተቋማት የብሔር ግጭቶች የስጋት ምንጭ በመሆናቸው ነው። በመላው ሀገሪቱ እየተከሰቱ ያሉ ዘርን መሰረት ባደረጉ ግጭቶች ምክንያት ዩኒቨርሲቲዎች በሙሉ ካምፓሶቻቸው እየለቀቁ በአዲስ አበባ ያሉ የግል ትምህርት ቤቶችን ምርጫቸው እያደረጉ ነው። ይህም ቁጥራቸው እንዲተኮስ አድርጎታል። በነሐሴ መጨረሻ የሳይንስ ከፍተኛ ሚኒስቴር በትምህርቱ ዘርፍ ካሉ ባለድርሻ አካላት ጋር ግጭቶችን ያስቀራል ያለው ውል እንደሚፈራረም አስታውቆ የነበረ ቢሆንም ያመጣው ውጤት ግን አልነበረም። ታዲያ እነዚህ ግጭቶች ተከትሎ ወላጆች ልጆቻቸውን ወደ ግል ትምህርት ቤቶች ለማዞር ፍላጎቱ ቢኖራቸውም ሁሉም ሊባል በሚችል ሁኔታ በግል ትምህርት ቤቶች የምዝገባው ጊዜ በማለፉ ወላጆች ሌሎች ከሕግ ውጭ ያሉ አማራጮችን ወደ መጠቀም ፊታቸውን እንዳዞሩ ነው የካፒታል ዘገባ የሚያስረዳው። የከፍተኛ ትምህርት ጥራትና ተገቢነት ቁጥጥር ኤጀንሲ በበኩሉ ልዩ ጉዳዮችን ከግምት ውስጥ እንደሚያስገባ ይናገራል። የምዝገባውን መርሃ ግብር የመወሰን ስልጣን የለውም። የሚወስነው በወርሃዊ ሪፖርቱ ነው። ካፒታል አናግሬያቸዋለሁኝ ካላቸው የግል ትምህርት ተቋማት አገኘሁ ባለው መረጃ ለአብዛኞቹ ትምህርቶች የምዝገባ ጊዜ ቢዘጋም አሁንም ግን አንዳንድ በህገወጥ መንገድ እየገቡ ያሉ ተማሪዎች እንዳሉ ተቋማቱ ይናገራሉ። በሀገሪቱ ወደ 236 የሚጠጉ የግል ከፍተኛ ትምህርት ተቋማት ይገኛሉ። ከእነዚህም ውስጥ አብዛኞቹ አዲስ አበባ ውስጥ ናቸው ያሉት። የዓለም ኮከብ እግር ኳስ ተጫዋቾች በአዲስ አበባ ስታዲየም ሊጫወቱ ነው። ከ3 ወር በኋላ ከማንቸስተር፣ ከአርሰናል፣ ኒውካስትልና ሌሎች ታዋቂ እግር ኳስ ክለቦች የተውጣጡ 35 ተጫዋቾች ወደ ኢትዮጵያ መጥተው በአዲስ አበባ ስታዲየም ለበጎ አድራጎት ድርጅቶች የገቢ ማስገኛ ጨዋታ እንደሚያካሂዱ መነገሩ ኤልያስ መሰረት መረጃ አድርሶናል። ፈረንሳዊ የቀድሞ የአርሰናል የፊት መስመር አጥቂ ቴሪ ዳንኤል ሄነሪ፣ ኮትዲቯራዊው ዲዲየር ድሮግባና ካሜሩናዊው ሳሙኤል ኢቶ ጨምሮ ሌሎች ታዋቂ ተጫዋቾች ከ3 ወር በኋላ በአዲስ አበባ ስታዲየም ይጫወታሉ ተብሏል። ፈረንሳዊ የቀድሞ የኒውካስትል ዩናይትድ ተጫዋች ፋብሪክ ፓንክሬት ከሶስቱም ክለቦች የተውጣጡ ተጫዋቾች ቡድኑ እየመራ ወደ ኢትዮጵያ ይመጣል ተብሏል። ጨዋታው በርካታ ዓለም አቀፍ መገናኛ ብዙሃን በቀጥታ እንደሚያስተላልፉትም ተገልጿል። ፋብሪክ ፓትሪክ ከቡድኑ አስቀድሞ በሚቀጥለው ሳምንት ወደ ኢትዮጵያ የሚመጣ ሲሆን የቡድኑ ወደ ኢትዮጵያ መምጣት ዓላማ ደግሞ ለቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ድጋፍ ለማድረግ ነው ተብሏል።
የተከበራችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ያልናቸው መረጃዎች እነዚህን የመሰሉ ነበረ። በሌላ ተመሳሳይ ትኩስና ሐቀኛ መረጃ ዳግም እስከምናገኛችሁ እስከዛ ሰላም ቆዩልን።